አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ውድና የተከበራችሁ ክቡራትና ክቡራን የፋሚሊ ሚዲያ ተከታታዮች እንደምን አመሻችሁ። ኤፋሚሊ ሰኔ 18 ቀን 2014 የዕለቱን መረጃ ይዞላችሁ ቀርቧል። እስከ መጨረሻው አብራችሁ እንድትቆዩ በትህትና እየጠየቅን ቀዳሚ ወዳደረግነው መረጃ የምናመራ ይሆናል። ከሳውዲ አረቢያ በችግር ውስጥ ይኖሩ የነበሩ ዜጎች ወደ ሀገር እንዲመለሱ ለማድረግ የተቋቋመው ብሔራዊ ኮሚቴ እስካሁን ድረስ ከ40 ሺህ በላይ ኢትዮጵያውያን ዜጎችን ወደ ሀገር መመለስ መቻሉን በዛሬው ዕለት የኢሚግሬሽን ጀነራሉ አስታውቀዋል። በዚሁም ተያይዞ የተለያዩ ጉድለቶችን በማስተካከል እርማት በማድረግ አጠናክረው ስራውን እንደሚቀጥሉም አያይዘው ገልጠዋል። የዚህን ሙሉ ዝርዝር መረጃ ወደ እናንተ የምናደርስ ይሆናል። ከዛ በመቀጠልም የመስጅድ አልሐረም አነበዊ ኢማም የነበሩት ሼህ ማህሙድ አልኻሊድ አልቃሪዕ ከዚህ ዓለም በሞት ተለይተዋል። ይህንንም ሐረመይን አስታውቋል። የዚህንም ዝርዝር መረጃ አያይዘን የምናቀርባችሁ ይሆናል። ሌላኛው በጥንቅራችን የተካተተው በዛሬው ዕለት በአዲስ አበባ ዩኒቨርሲቲ ተማሪዎች በተደረገ ሰላማዊ ሰልፍ በወለጋ የተጨፈጨፉ ንጹሐን ዜጎችን በማስመልከት የተካሄደው ሰላማዊ ሰልፍ እስከ ቤተ መንግስት ደጃፍ ድረስ ደርሷል። የዚህንም ምን ተፈጠረ የሚለውን በጥንቅራችን አካተናል። እስከ መጨረሻው አብራችሁን እንድትቆዩ እየጠየቅን ቀዳሚ ወዳደረግነው መረጃችን የምናመራ ይሆናል። ለፋሚሊ አዲስ የሆናችሁ like ና share ማድረጋችሁን ሳትረሱ አብራችሁን እንድትቆዩ በትህትና እየጠየቅን ቀዳሚ ወዳደረግነው መረጃ እናመራለን። ከሳውዲ አረቢያ በአስቸጋሪ ሁኔታ ውስጥ የሚገኙ ዜጎች ወደ ሀገር እንዲመለሱ ለማድረግ የተቋቋመው ኮሚቴ እስካሁን ድረስ ከ40 ሺህ በላይ ዜጎችን መመለስ መቻሉ ይፋ አደረገ። 16 የመንግስት መስሪያ ቤቶችን ያካተተው ብሔራዊ ኮሚቴ ባለፈው ወራት በችግር ላይ ያሉ ዜጎችን ለመመለስ በተደረገው ጥረት ዙሪያ ውይይት አድርጓል። ስብሰባውን የመሩት የውጭ ጉዳይ ሚኒስቴር የቆንስላ ጉዳዮች ዳይሬክተር ጀነራል ክቡር አምባሳደር ሲራጅ ረሺድ እንደተናገሩት እስካሁን ድረስ በ111 ጊዜ በተደረጉ በረራዎች ከ40,794 ዜጎች ወደ ሀገራቸው መመለስ መቻላቸውን ገልጸዋል። ክቡር አምባሳደር 102,000 ዜጎችን ለማስመለስ ከተያዘው እቅድ አንጻር እስካሁን በአውሮፓውያን አቆጣጠር ከሰኔ 22 ድረስ በማሳካት የተቻለው 40% እንደሆነም ገልጸዋል። በቀጣይ ዜጎችን ወደ ሀገራቸው እንዲመለሱ በሚደረገው እንቅስቃሴዎች ዙሪያ ውስጥም የሚታዩ ክፍተቶችን በማረም በተቻለ እቅዳዊ በተቻለ ቅንጅታዊ አሰራር የታቀደውን ግብ ለማሳካት በትብብር መንቀሳቀስ እንደሚገባም ገልጸዋል። ከዚህ በተጨማሪም በተለያዩ የአፍሪካ ሀገራት በችግር ውስጥ የሚገኙ ኢትዮጵያውያንን ወደ ሀገራቸው ለመመለስ ራሱን በቻለ የድርጊቱ መርሃ ግብር ተዘጋጅቶ እየተሰራ መሆኑን በውይይታቸው ጠቅሰዋል። ውይይቱ ላይ በብሔራዊ ኮሚቴ የተካተቱ ተቋማት ተወካዮችም ተገኝተውበታል። ይህንን ጉዞ እስከ ዛሬ በተደረጉ በ111 በረራዎች ይህ በረራ የሚያካትተው እስከ May 22 ድረስ ያለውን ነው። እንደሚታወቀው በሳውዲ አረቢያ አሁን 42,090 ዜጎች መብረራቸው ይታወቃል። ይህ 42,090 ዜጎች ካሁን በፊት የሮብለቱንና የአርብለቱን በረራዎች አያካትትም። ከዛ በፊት ያለውን ነው ሪፖርት ቀርቦ ውይይት የተደረገበት። መንግስት በአሁንም በአዲስ በተለያዩ በአፍሪካ ሀገር የሚኖሩትን አዲስ ሌላ ብሔራዊ ኮሚቴ በማዋቀር በተለያየ ቦታ በጭንቅ ላይ ያሉትን ወደ ሀገራቸው ለመመለስ እየተሰራና ዝግጅቱ ሙሉ በሙሉ ለመጠናቀቅ ጫፍ ላይ እንደደረሰም አያይዘው ገልጸዋል።
ነገር ግን በሳውዲ አረቢያ በእስር ቤት እየተሰቃዩ የሚገኙ ዜጎች ቁጥር መንግስት ሪፎርም አድርጎ እየሰራበት ያለው ቁጥር 102,000 ቢሆንም የእስረኞች ቁጥር አሁንም ቢሆን እየጨመረና እየገሰገሰ ይገኛል። ከቀድሞውም ቢሆን የሳውዲ የግቢ ጉዳይ ደህንነት እንዳስታወቀው 103,333 ዜጎች እስረኞች እንዳሉ ይፋ ያደረገ ሲሆን የኛ የኢትዮጵያ የውጭ ጉዳይ ሚኒስቴር ቃል አቀባይ ይፋ ባደረገው ደግሞ 102,000 ናቸው በሚል ወደ ሪፎርም አድርጎ 16 መንግስታዊ ማዕዘናትን ባቀፈ እየሰራ ይገኛል። ከነኚህም ውስጥ እስካሁን የተሳካው 40 በመቶዎቹን ብቻ ነው ወደ አገር ማስገባት የተቻለው። በአሁኑ ሰዓት በሳውዲ አረቢያ በተለያዩ ቦታ ቤት በመስበር በውጭ በተለያየ በጠንካራ አሰሳ እየተደረገ መሆኑ የሚታወቅ ሲሆን የነበረው የእስረኞች ቁጥርም እየጨመረ ይገኛል። የዚህ ሙሉ ዝርዝር መረጃውን ያገኘነው ከውጭ ጉዳይ ሚኒስቴር ዳይሬክተር ከቆንስላ ጀነራል ዳይሬክተር መስሪያ ቤት ነው መረጃውን ያገኘነው። ወደ ቀጣይ መረጃ ስናመራ የምናገኘው የመስጂድ አልነበዊ ኢማም የነበሩት ሼህ ማህሙድ አልኻሊድ አልቃሪዕ ከዚህ ዓለም በሞት መለየታቸውን ሐረመይን ሸሪፈይን አስታወቀ። የመስጂድ አልነበዊ ኢማም የነበሩት ሼህ ማህሙድ አልኻሊል አልቃሪዕ ከዚህ ዓለም በሞት መለየታቸውን አልሐረመይን ሸሪፈይን አስታውቋል። ሼሁ የመስጂደል አልቂብለተይን ኢማም ጭምር እንደነበሩም ተገልጿል። አላህ ይዘንላቸው። ኢና ሊላሂ ወኢና ኢለይሂ ራጅኡን። ወደ ቀጣይ መረጃ ስናመራ የምናገኘው በወለጋ የተጨፈጨፉ ንጹሃኖችን በማስመልከት በተለያዩ በአገሪቱ ክፍሎች ውይይት እየተደረገና ሰላማዊ ሰልፎች፣ የተቃውሞ ሰልፎችም እየተደረጉ ይገኛሉ። ይህንን በማስመልከት በተለያዩ ዩኒቨርሲቲ ግቢዎች ትልቅ ተቃውሞ እየተካሄደ ይገኛል። ንጹሐን ዜጎቹን በመጨፍጨፋቸው በተለያዩ ዓለም እየተወገዘ ሲሆን በትላንትናው ዕለት በጎንደር ከተማ ትልቅ ውግዘት እንደነበረ የሚታወስ ነበር። ያ በዛ አልፎ በዛሬው ዕለትም በአዲስ አበባ ዩኒቨርሲቲ ከባድ ተቃውሞ የነበረ ሲሆን ተቃውሞ ከዛ የተነሳ እስከ ቤተ መንግስት አጥር ግቢ ድረስ የደረሰ መሆኑም ታውቋል። እዛ በመድረሳቸውም ከመከላከያ ከፖሊስ ልዩ ኃይሎች ጋር ወከባ ተፈጥሮ ነበር። በዛ ሳቢያም አንዳንድ ጥሰው ወደ ግቢ ለመግባት የሞከሩ ወደ እስር ቤት መወሰዳቸውም ከቦታው የደረሰን መረጃ ያመለክታል። ውድ ቻናላችን ተከታታዮች የዛሬ መረጃችን ይህን ይመስላል። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።